ሰላም ሰላም ውድ ቻናላችን ተከታታዮች፣ ያው ከዚህ በፊት በሀ ቤተሰብ ቃላት ምስረታ ሰርተንላችሁ ነበር። ዛሬ ደግሞ በለ ቤተሰብ ቃላት ምስረታን ይዤላችሁ መጥቻለሁ። ሁሌም እንደምናደርገው እስክሪብቶና ወረቀት ይዛችሁ እየጻፋችሁ እኔ የማነበውን ነገር አብራችሁ ተከታተሉኝ ማለት ነው። እንዲሁም ደግሞ በኦንላይን መማር የምትፈልጉ ካላችሁ አናግሩን። ስልክ ቁጥራችን ታች እናስቀምጥላችኋለን። በኦንላይን መማር ትችላላችሁ ማለት ነው። በግልም በ group የሚያደርጋችሁ። ስለዚህ ደብተርና እስክሪብታችሁን ይዛችሁ አብራችሁ ተከታተሉኝ ማለት ነው። ወደ ዛሬ ትምህርት እንሄዳለን። ስለዚህ ደብተርና እስክሪብታችሁን ይዛችሁ አብራችሁ ከኔ ጋር ተከታተሉ ማለት ነው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። በእነዚህ እንግዲህ በእያንዳንዱ እንደምታዩት ወደ ታች አሪፍ አሪፍ ቃላቶችን ይዘንላችሁ መጥተናል። ከኔ ጋር ነው እነዚህ የምናጠናቸው ማለት ነው። ስለዚህ ከመጀመሪያው ፊደል ጀምረን እንከታተል ማለት ነው። ለ፣ ለም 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 ለምለም ለምለም። ለማ ለማ። ለማጅ ለማጅ ለማጅ። ለማወቅ ለማወቅ ለማወቅ። ለኛ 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 ለኛ። ለማንበብ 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 ለማን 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 ለዛሬ ለዛሬ። ለምን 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 ለምሳሌ ለምሳሌ ለምሳሌ። እሺ አሁን ደግሞ የለቤተሰብን ጨርሰን ወደ ሉ ቤተሰብ እንሄዳለን ማለት ነው። ሉ ል ሉል። ሉ ሊ ት ሉሊት። ሉ ካ ን ዳ ሉካንዳ ሉካንዳ። ሉ ማ ሜ ሉ ማ ሜ ሉማሜ። ሁ ሉ ሁሉ። ሉክ ሉክ። ሙሉ በቀላሉ በቀላሉ። እዚህ ጋር ሉ መጨረሻ ላይ ያለች ማለት ነው። እዚህ ጋር በቀላሉ። አሉ። አሁን ወደ ሊ ቤተሰብ ወይም ወደ ሶስተኛ ቤተሰብ እንሄዳለን ማለት ነው። ሊ ሊ ሊሊ። ሊ ሮጥ ሊሮጥ። ሊናገር ሊናገር። ሊመገብ ሊመገብ። ሊመሰክር ሊመሰክር። ሊጀምር ሊጀምር። ሊማር ሊማር ሊማር። እሺ ሊያስረዳ ሊያስረዳ ሊያስረዳ። ሊደውል ሊደውል ሊደውል። ሊጥ ሊጥ ሊጥ።
አሁን ወደ አራተኛ ቤተሰብ ወደ ላ ቤተሰብ እንሄዳለን ማለት ነው። ላ ም ላም፣ ላቀ ላቀ፣ ላመ ላመ፣ ላ ለ ም ላለም ላለም፣ ላ ላ ላላ፣ ላት ላት፣ ላ ይ ላይ፣ ላ ጨ እዚህ ጋር ስለማይመች ነው። ላጨ ላጨ፣ ላስቲክ ላስቲክ፣ ላጲስ ላጲስ ላጲስ። ወደ አምስተኛ ቤተሰብ እንሄዳለን ማለት ነው። ያው እዚህ ጋር ያሉት ቃላቶች ቅልቅል ሊሆኑ ይችላሉ። ለምሳሌ ቋንቋዎች ከሌሎች ቋንቋዎች ሊወራረሱ ይችላሉ እና አማርኛም ከእንግሊዝኛም ሊወርስ ይችላል ቋንቋዎችን፣ ለምሳሌ እንደ ቴሌቪዥን አይነት ሌሎች ሌሎች እንትኖችን ቃላቶችን ሊወርስ ይችላል። ስለዚህ ከዚህ ጋር ልንጠቀማቸው የምንችለው የአማርኛ ፊደላት ብቻ የሆኑ ላይሆኑ ይችላሉ። ከሌሎች ቋንቋዎችም የወረሱት ሊሆኑ ይችላሉ። ነገር ግን እዚህ ጋር የተጻፉት በምንድን ነው? በአማርኛ ፊደል ላይ የተጻፉት ማለት ነው። Just እኛ ፊደሎችን እንድታውቋቸው ስለምንፈልግ ነው እንጂ እነዚህ ሙሉ የአማርኛ ፊደላት ናቸው ማለት አይደለም። ለምሳሌ እዚህ ጋር ላጲስ ብንል፣ ፕላስቲክ ብንል፣ ላስቲክ ብንል የአማርኛ ፊደል ነው ማለት ላይሆን ይችላል። ስለዚህ ቃሉን እንድታውቁት just ፊደሉን እንድታውቁት የጻፍነው ነው ማለት ነው። ወደ አምስተኛ ቤተሰብ እንሄዳለን። ሌ ሌላ ሌላ፣ ሌሎች ሌሎች፣ ሌሊት ሌሊት፣ ሌላ ቦታ ሌላ ቦታ፣ ሌባ ሌባ፣ ሌላ ሰው ሌላ ሰው፣ ሌላ ጋ ሌላ ጋ፣ ሌብነት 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 ሌብነት። ወደ ስድስተኛ ቤተሰብ እንሄዳለን። የል ቤተሰብ ማለት ነው። ልል ልል፣ ልማት ልማት፣ ልማደኛ ልማደኛ፣ ልመና ልመና፣ ልሳን ልሳን፣ ልብ ልብ፣ ልብስ ልብስ፣ ልክ ልክ፣ ልዕልት ልዕልት ልዕልት፣ ልዩ ልዩ ልዩ። እንግዲህ ወደ መጨረሻውና ወደ ሰባተኛው ፊደል እንሄዳለን። ወደ ሎ ቤተሰብ ማለት ነው። ሎ ያው ከዚህ ጋር ማየት በጣም ማየት ያለባችሁ ነገር ሌ፣ ል እና ሎ ሁሉም ቀለበት አላቸው፣ ግን ቀለበታቸው የተለያየ ቦታ ላይ ነው። ሌ ሲሆን ከታች፣ ል ሲሆን ደግሞ ቀለበቷ በውስጥ በኩል ነው የሚሆነው። ሎ ሲሆን ደግሞ ከላይ ከፍ ይላል ማለት ነው ቀለበቷ። ስለዚህ በዚህ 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 ለዩዋቸው ማለት ነው። ሎሌ ሎሌ፣ ሎሚ ሎሚ፣ ሎተሪ ሎተሪ፣ በቆሎ በቆሎ። ያው እዚህ ጋር ለማሳየት የፈለግነው ይችኛዋ ፊደል ሎ በሎ ቤተሰብ አይደለም የሚጀምረው፣ ግን መጨረሻ ላይ ሎ አለች። ቆሎ ቆሎ፣ ሄሎ፣ ኪሎ ኪሎ፣ ቶሎ ቶሎ። ስለዚህ ከዚህኛው ፊደል ጀምሮ ያሉት መጨረሻ መጨረሻ ላይ ሎ ናቸው። ያው የሎ ቤተሰብ ስለሆነ አሁን እያጠናን ያለ ነው እነሱን ለማሳየት ነው ማለት ነው። እሺ ተማሪዎች፣ የዛሬው ትምህርት እንግዲህ ይህንን ይመስል ነበር። በሚቀጥሉት ደግሞ በመ ቤተሰቦች ቃላት ምስረታ እንደዚህ ይዘንላችሁ እንመጣለን ማለት ነው። እንደዚህ እያልን እንግዲህ ወደ ታች እስከ ፐ ቤተሰብ ድረስ ወይም እስከ ታች እስከ መጨረሻው ድረስ አብረን እናያለን ማለት ነው። በኦንላይን መማር የምትፈልጉ ካላችሁ ከታች በማስቀምጥላችሁ ቁጥሮች እየገባችሁ መናገር ትችላላችሁ። እንዲሁም ደግሞ ሀሳብና አስተያየት ካላችሁ comment ላይ አስቀምጡልን። በታች ባሉት ቁጥሮችም እየደወላችሁ ሀሳብና አስተያየታችሁን መስጠት ትችላላችሁ ማለት ነው። በሚቀጥለው ቪዲዮ እስክንገናኝ ድረስ እስካሁን ድረስ አብሬያችሁ የነበርኩት እኔ ቴዲ ነኝ። ሰላማችሁ ይብዛልኝ።